አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ኢዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ፣ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ። ሕፃን ትልቁ ሴት ሆነ ወንዱ በሸሪያው ደንብ ደምቆ በኢዱ፣ ደምቆ በኢዱ ለኢዱ ሶላት ተቀበለ አላህ ሙስሊም ወጥቶ ሚና ወሚንኩም በአንድ ላይ ሆኖ ተቀበለ አላህ ፍቅሩን አጽንቶ ሚና ወሚንኩም ቢሊዮን ሙስሊሞች በዓለም ላይ።
ምን አለ ዛሬ ላይ ውስጤን ከሚያደማው ጸጸት በተላቀቅኩ። በቃ የኔ ዕጣ ፈንታ አመት በዓል በመጣ ቁጥር ከደስታ ይልቅ ጸጸት ነው እኔ ህይወት ውስጥ እንዲመላለስ የተጻፈው ማለት ነው። አንቺም በሃይማኖትሽ እኔም በሃይማኖቴ ብለን ተዋደናል፣ ተፋቅረናል ብለን ተጋባን። እምነታችንንም ከቤተሰቦቻችን ለመደበቅ ብዙ ጊዜ የህይወትን ድብብቆሽ ተጫወትን። አንድ አጋጣሚ ግን ያን ድብብቆሽና ድራማ የተሞላበትን ጉዳችንን አላህ ቤተሰቦቻችን ፊት ይፋ አወጣው።
አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ
እኛን ሊያወዛግበን ኢድና ፋሲካ በዓል አንድ ላይ ዋል አይደል? እሺ ቆይ ያንቺም ክርስቲያን ቤተሰቦች ሲመጡ የኔም ሙስሊም ቤተሰቦች ሲመጡ ነው የምናደርገው?
እኔም አለው አይደል? በፍቅር እንጂ በእምነት ሳልወለድ ስሜ አብርሃምና ኢብራሂም እየተባልኩ እርግጠኛ መጠሪያ ስም ያጣው። የሚገርምሽ እኮ ማለት class ውስጥ አብርሃምና ኢብራሂም የሚባሉ ጓደኞች አሉ። ስንጠራችን አብርሃም ሲል እኔን መስሎኝ አቤት እላለሁ። ትንሽ ቆይቶ ደግሞ ኢብራሂም ሲል አቤት እላለሁ። እኔ ተማሪ መሳቂያ ሆንኩኝ እኮ። ደግሞ እሱ ብቻ መሰለሽ ከ class ለእረፍት ስንወጣ ኢብራሂም ጅሎ ነው የሚሉኝ። እኔ እንደዚህ ከመባልማ ከአሁን በኋላ ስሜን አስቀይሬ ነው የምመዘገበው። በቤት ስሜ
አይ ቡጥቃይ፣ እኔስ አብርሃም ወይም ኢብራሂም እንዳለ ግራ ስለሚገባኝ ነው ብጥቃ እምልህ። የእኔስ ቢሆን የባሌ ሙስሊም ቤተሰቦች ሲመጡ ስሜ በአንድ ጊዜ ከራሄል ወደ ራህመት ይቀየራል። የእኔ ቤተሰቦች ሲመጡ ደግሞ የባለቤቴ ስም በአንድ ጊዜ ከመሐመድ ወደ መክብብ ይለወጥ የለ።
እሺ ቆይ ማለት አመት በዓልን ቤተሰቦቻችን እንኳን አደረሳችሁ ብለው እኛ ጋር እንዳይመጡ ለምን በሩን ዘግተን የለንም አንላቸው? ቤት የለንም።
አይደረግም።
ማለት ይኸውልሽ በራችንን ዘግተን አንቺን ቤት ያፈራውን የክርስቲያን ስጋሽን ትበያለሽ፣ እኔም ቤት ያፈራውን የሙስሊም ስጋዬን በልተን አመት በዓሉን ፈታ ብለን እናሳልፈው። የምን መጨናነቅ ነው?
ቆይ እሺ፣ አንተም የሙስሊም ስጋን በላ፣ እሷም የክርስትና ስጋን በላች። ቆይ እሺ፣ እኔስ ምን እበላለሁ?
አንተ ጆከር ነህ፣ ከሙስሊሙም ከክርስቲያኑም ትበላለህ። ምንድን ነው አንተ? ይሄ ጨንቃል እንዴ?
ይሄ መፍትሄ አይሆንም።
ስንት የሚያስጨንቅ ነገር እያለ።
ትርጉም ከተሰጠው ሕይወት ባለው አላህ ሲያሰምረው።
ይኸውልሽ እንኳን አደረሳችሁ ሊሉ ሊመጡ ከሆነ የለንም ቢያቸው።
Hello ማ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በርሽ ላይ ቆሜያለሁ፣ ክፈችልኝ በሩ።
በር ላይ ነኝ።
እሺ መጣሁ። እሺ።
በቃ ምንድን ነው የሚጠብቀው? ትራስ ጨርቁን ቀይር፣ አንተም ና ልብስን ቀይር።
እንደምን ዋላችሁ? እንኳን አደረሳችሁ። ምንድን ነው ቤቱ ደግሞ የሙስሊም ቤት ይመስል?
አዎ፣ ማለት ሙስሊምና
ወንበሩ የተሰራ ስለሆነ።
ሳግበሰብስ ኖሬ።
ጾም እኮ ነው። መጾም ተዋችሁ እንዴ?
እማ የጾም ጥሩ ነገር አለ፣ ትንሽ ላምጣልሽ።
እኔ በልቼ ነው የመጣሁት፣ ይበቃኛል። ለመሆኑ አብርሃምን የመጽሐፍ ቅዱስ ጥናቱን አስጀመርከው?
መጽሐፍ ቅዱስ? አዎ፣ ማለቴ እንትን አሊፍ እየቀራ ነው።
አሊፍ ደግሞ ማለት ምን ማለት ነው?
የአረበኛ
ሀገርስ ማለት ነው እማ።
ሕይወት ያለ እርጋታ፣ ያለ እርካታ
እኔ ምንም ሊገባኝ አልቻለም። ለማንኛውም ልጁም አንተም ከቤተ ክርስቲያን ቀርታችኋል።
የሕይወት መንገዱ ከላይ የጸደቀው እስኪ
አሁን እመጣለሁ።
በሉ እሺ፣ እኔ ወደ ቤቴ ልሂድ። ይበቃኛል። ሰላም ሁኑ።
ሰላም ከጠፋበት ቱባው ተደርቶ ጫፍ ከሌለበት።
ደህና ዋሉ።
በቃ ህፃኑን አጥብተሽ እንደጨረስሽ ምግቡን አዘጋጅላቸው። አባ፣ ባለቤቴ ህፃኗን እያጠባች ስለሆነ ነው፣ ምግቡ ይደርሳል። የሚገርምህ ምን የመሰለ ጠጅ መሰለ ባለቤቴ ናት የጣለችው። አንድ ስኳር ለአመድ እንኳን ጠብ አላደረገችበትም።
የምን ጠጅ አንተ?
ጎጃም ነው እንዴ? ጎጃሞች በጠጅ እንደማይታሙ ታውቃለህ።
በል ወደዛ አድርግልኝ፣ እንዳትነጅሰኝ። ወደዛ አድርግልኝ።
አንተ ጠጅ ነው ይዛል እንዴ?
أعوذ بالله من
አንተ ለአባትህ ጠጅ ነው የምትቀዳው?
ጠጅ ነው እንዴ ቀጥሉ
ባለው
ማለት ራህማ
ሲያሰብረው
አረቄ።
አንተ በቁሜ ነው እኮ የቀበርከኝ። በቁሜ ትቀብረኛለህ። أعوذ بالله من الشيطان። ተነሽ አንቺ ተነሽ።
አባሺ ማለት እንትን
ሙሐመድ
ቃሪ ባረግልሃለሁ፣ አትሂድ። አንተ ትስቃለህ እንዴ? እኔ ጠጅና ጠላ ቃሪቦ ኮካ እየተምታታብኝ።
ሕይወት ያለ እርካታ፣ ሕይወት ያለ እርካታ ኖራለች ተረታ። ሕይወት ያለ እርጋታ
ጠጅና ኪኔቶ መለየት ያቅተኝ።
ያለ እርካታ ኖራለች ተረታ።
አንቺ እኮ ማለቴ መጀመሪያ እኔ አይኔ እያየ ጠጅ ስቀዳ
ሕይወት ሰጠው ሕይወት
ሙስሊሙ አባቴ እንደመጣ ታውቂያለሽ አይደል እንዴ?
አላህ ሲያሰብረው
ምን አለ አንቺ እንኳን ጠጁን ብታነሺው መጀመሪያ።
ሕይወት ጣዕም አለው አላህ ሲያሰብረው።
ያለ አባቴ ጠጅን የቀዳሁበት አጋጣሚ የትዳራችንን የሚስጥር ቋጠሮ ፈታው።
ሰላም አለይኩም።
ሰላም ይንሳህ። ምን ጉድ ነው የማየው አንተ?
ማን እኮ
መልስ አልፈልግም። መልስ አትስጠኝ። ለዚህ ነው አንዴ ጠጁን አንዴ ካቲካላውን ስትሞጅሩልኝ የነበረው። لا حول ولا قوة يا إلهي ካቲማ ይነሳል።
ባለው ትርጉም ከተሰጠው
أعوذ بالله من الشيطان الرجيم።
ይፋ የወጣው ማንነታችን በሁለታችንም ቤተሰቦች በኩል እንድንለያይ ጫና አደረገብንና መለያየት ግድ ሆነ። ነገር ግን የመለያየትን ዕጣ ፈንታ ያን ጊዜ ስንቀምሰው ሁለታችንም ውስጥ ክፉኛ ልባችንን አሳምሞት ነበር። ሰው ከሚወደው ከሚያፈቅረው ቤተሰብን ከመሰረተበት ሕይወት እንዴት በቀላሉ እንደዚህ ይነጣጠላል? ለእኛም ያ ነገር ህመም ሆኖብን ነበር። ነገር ግን እኛ ለመለያየት ከመወሰናችን በፊት በእኛ ሕይወት ውስጥ የተከሰተውን ክስተት የሰሙ የቅርብ ጓደኞቻችን ከአንድነታችን ይልቅ ስለ መለያየታችን ለእኔም ለባለቤቴም ይሰብኩን ጀመር። የቤተሰቦቻችን ጫና በአንድ በኩል፣ የጓደኞቻችን ግፊት በሌላ በኩል እንድንለያይ ምክንያት ሆነ።
ዘካተል ፊጥር ለሚስኪን ሰጥቶ በደስታ ዋለ፣ ደስታን አጋርቶ። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። ባረፋ ማግስት
Hello ቤት፣ እረዳሻለሁ እንጂ ለምንድን ነው የማልረዳሽ? አንቺ ነሽ እንጂ እኔን የማትረጂኝ። እሱማ የኔን ቤተሰቦች አይፈልጉም እኮ፣ ግን በተለያየ እምነት ተዋደው ተፋቅረው ስንት ዘመን የሚኖሩ አሉ አይደል? እኔና ላንቺ ሲሉ ለምንድን ነው አዲስ የሚሆነው? እኔና አንቺ ከተዋደድን ደግሞ ቆይ ቤተሰብን እዚህ መሀል ምን አመጣው?
አመስጋኝ ለጌታው ጸጋ።
ኢብራሂም፣ ሰላት አንሄድም እንዴ?
አንዴ ስልክ ላይ ነኝ።
ከቤቲ ጋር ነው የምታወራው አይደል?
ስልክ ላይ ነኝ አልኩህ።
መደሰት አላህ ቢወድም ሐራም መቅረቱ አይፈቀድም። እንዳይበላሽ አደራ ኢዱም፣ እንዳይበላሽ አደራ ኢዱም። አላህ በሰጠን በሐላል ጎዳና በጋራ እናክብር እንደሰትና። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። ዚያራው ይድመቅ ወዳጅ ዘመዱ፣ አላህ የሰጠን ደስ ይላል ኢዱ። የፍቅር የእዝነት የመዋደዱ፣ የፍቅር የእዝነት የመዋደዱ፣ የመዋደዱ፣ የመዋደዱ። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አሰላሙ አለይኩም፣ አሰላሙ አለይኩም፣ ተቀበለ አላህ ሚና ወሚንኩም። አልሐምዱሊላህ መጣልን ኢዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ።